መንግስት የኑሮ ውድነቱን ለመቅረፍ የተለያዩ መፍትሄዎችን ተግባራዊ እያደረገ መሆኑን አስታውቋል። በወቅታዊ ጉዳይ ላይ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለዋጋ ንረት አስተዋጽኦ ያደረጉ ተቋማትና ግለሰቦች ላይ እርምጃ እየተወሰደ መሆኑን ተናግረዋል።
ሻጥርን ለመቅረፍ ከተለያዩ የሕግ አስከባሪ አካላት እና ተቋማት የተውጣጣ ግብረ ኃይል ተደራጅቶ በየደረጃው ጥብቅ ክትትልና ቁጥጥር በማድረግ ሕግና ስርዓት የማስከበር ስራ ተጀምሯል። በዚህም መሰረት ለዋጋ መናር አስተዋጽኦ አድርጓል በተባሉ በርካታ የንግድ ድርጅቶች ላይ እርምጃ መውሰድ ተጀምሯል። ከነዚህ ድርጅቶችም ጋር ትስስር ያላቸው በመንግስት ተቋማት ውስጥ የሚሰሩ አካላትም ላይ እርምጃ መውሰድ ጀምሯል። ይህ ቁጥጥር እና ሕግና ስርዓት የማስከበር ጉዳይ ተጠናክሮም የሚቀጥል ነው የሚሆነው።
የኑሮ ውድነቱን ለማስተካከል ከውጭ ግዢ የተፈጸመባቸው ምርቶች በፍጥነት እንዲገቡ ለማድረግ እየተሰራ መሆኑ የተገለጸ ሲሆን ሌሎች የሀገር ውስጥ ምርቶችን ማሳደግ ላይም መስራት እንደሚገባ ነው የተገለጸው።
ሌላው ከአጭር ጊዜ አኳያ የተወሰደው የመፍትሄ እርምጃ ቀደም ሲል የተፈጸሙ ግዢዎች በአጭር ጊዜ ውስጥ ወደ አገር ቤት በፍጥነት እንዲጓጓዙ የማድረግ ነው። ሁለተኛው ደግሞ ተጨማሪ ከፍላጎቱ ጋር ሊመጣጠን የሚችል ተጨማሪ ፈጣን ግዢዎች እንዲፈጸሙ የማድረግ እንቅስቃሴ ነው። በዚህም መሰረት ቀደም ሲል ተገዝቶ የነበረው ወደ 1.5 ሚሊዮን ሊትር ዘይት ከጅቡቲ እየገባ ነው። አንዳንዶቹ ቦታም እየተከፋፈለ ነው። ሁለተኛ የመፍትሄ አቅጣጫ ተደርጎ የተወሰደው የመሰረታዊ ፍጆታ ምርቶችን በተለይም የምግብ ነክና የኮንስትራክሽን እቃዎች አቅርቦትን ምርታማነት በከፍተኛ ደረጃ መጨመር ነው። ይሄ በመካከለኛና በረዥም ጊዜ ሂደት የሚፈጸም የእቅድ አካል ተደርጎ የተወሰደ ነው።
ሪፖርተራችን ቶማስ ኃይሉ እንደዘገበው ለኑሮ ውድነት መባባስ ዓለም አቀፍ የገበያ ሁኔታና የቁጥጥር ስርዓት መላላት ሚና እንዳላቸው ሚኒስትሩ ተናግረዋል።
የምግብ ነክና ኬሚካል ማዳበሪያ የዋጋ ጭማሪ በዓለም ደረጃ እጅግ ከፍተኛ ሆኖ ተመዝግቧል። ሀገራችን ኢትዮጵያ በመሰረታዊ ፍጆታ እቃዎች አቅርቦት ራሷን የቻለች ባለመሆኑ እነዚህ ችግሮች በቀጥታም ይሁን በተዘዋዋሪ በመሰረታዊ የፍጆታ አቅርቦቶቻችን ላይ ከፍተኛ ሊባል የሚችል ጫና አሳርፏል፣ እያሳረፉም ይገኛሉ። ሁለተኛው ለኑሮ ውድነት መባባስ መሰረታዊ ከሆኑ ምክንያቶች በሀገራችን ሁኔታ የሚታየው እና ዋነኛው በአምራቾችና በሸማቾች መካከል ቀጥተኛ የሆነ ግንኙነት አለመኖሩ ነው። በተመሳሳይ በጅምላ አከፋፋዮችና በቸርቻሪዎች መካከል እንዲሁም በቸርቻሪዎችና በሸማቾች መካከል ያለው ግንኙነት መሰረታዊ ክፍተት የሚታይበት በመሆኑ ነው።